እዚህ ጋር እንግዲህ መስተዋቱ slide ነው። የፈለጉትን ነገር ውስጥ ላይ አስቀምጠው መስተዋቱን አንሸራተው እንደ በርም። ነገር ግን እዚህ ጋር ለእናንተ ጠቃሚ ነው ብዬ ያሰብኩትን አንዳንድ መረጃዎችን እግረ መንገዴን ጣል ጣል አድርጌላችሁ የሚችል አይነት አሰራር ነው አሁን flat ነገሮች ደስ የሚሉት። ሌላው ምንድነው አይሰለቹም። ዘመን ቢቀያየር እንኳ ራሱ ውበቱን የተወሰነ ቢሆን ቀምቶታል። እና እናንተም ስታዙ እንደዚህ ሀሳብ መቀያየር ምናምን የሚባል ነገራቶች ሲመጡ ምን ይፈጠራል? ስራ ላይ ውበት እናንተ ጠቃሚ ብዬ የምለው ምንድነው በቃ ከታች ያለው part ስትመርጡ ከላይ ያለውንም ልክ እንደዚሁ match ሊያደርግ የሚችል ዲዛይን ብትመርጡ በጣም አሪፍ ይሆንላችኋል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኑሩ መሐመድ ፈርኒቸር የ YouTube channel ቤተሰቦች ሰላም ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? እንግዲህ ያው እንደተለመደው ስራችንን ወደ እናንተ ይዘን ብቅ ማለታችንን ተያይዘነዋል። ከእናንተ የሚጠበቀው እንግዲህ ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ለሌሎች ሰዎች ደግሞ እንዲደርስ share በማድረግ እንዲሁም ከተመቻችሁና ከወዳችሁት ደግሞ like እያደረጋችሁ ስራችን ለብዙ ሰዎች ተደራሽ እንዲሆን የበኩላችሁን አስተዋጽኦ አድርጉ እያልኩኝ ለዛሬ ይዤ የመጣሁትን ስራ ከማስታወቂያ በፊት አንድ ነገር ልንገራችሁ። ይህንን ስራ ያዘችን እህታችን ከዛሬ 3 እና 4 ዓመት በፊት እንደናንተ በውጭ ሀገር የምትኖር እህታችን ናት። የዛኔ አንድ ቁም ሳጥን ሰርቼላት ነበረ። እንግዲህ ከዛን በኋላ አምና ደግሞ አንድ ቴሌቪዥን ማስቀመጫ በረመዳኑ ለኢድ ሰርቼ አስረክቤያታለሁኝ። እንግዲህ ዘንድሮ ደግሞ እነዚህን ሁለት እቃዎች አዛኝ ነው ሰርቼ ያስረከብኳት። ይህ እንግዲህ የሚያሳየው ስራችን ምን ያክል ጥራት እንዳለውና guarantee እንዳለው እንዲሁም ደንበኞቻችንን ይዘን ማቆየት እንደምንችል ማሳያ ነውና ለእኔ በጣም ደስ ነው የሚለኝ። ምክንያቱም አንዴ ስራዬን ያዩ ሰዎች ደግሞ ደጋግመው ወደ እኔ መምጣት እንደሚችሉ ማሳያ መሆኑን የኮራሁበት ነገር ነውና እንግዲህ ከእህታችን ሜትር ከ20 ኮስሞቲክስ እንደምታዩት እዚህ ጋር ደግሞ ሜትር ከ50 አልጋ በ flat ኡ ሆኖ ራስጌው ላይ leather ባለው color ኡ ምናምኑ ከአሁን በፊት በሰራሁላት ቁም ሳጥን አይነት ስለሆነ ያው የራሷ ምርጫ ነው። እንግዲህ ሁሉም ነገር ተሟልቶ ተሰርቶ ቤቷም ወስደን ገጣጥመንላታል። እንግዲህ እዛም ሄደን ደግሞ ያለው ነገር በ short video የተሰራች ያለች እሷንም የማሳያችሁ ይሆናል። እንግዲህ ወከባ ላይ ስለነበረ እነዚህን ስራዎች ስንቀርጽ እኔ ሌላ ቦታ ነበርኩ፣ ልጆች ናቸው ቀርጸው ያስቀመጡልኝ። እንግዲህ በተቻለ መጠን ማሳየት ስላለብኝ ነው እንትን ያልኩት። ነገር ግን እዚህ ጋር ለእናንተ ጠቃሚ ነው ብዬ ያሰብኩትን አንዳንድ መረጃዎችን እግረ መንገዴን ጣል ጣል አድርጌላችሁ መሄድና ማለፍ እፈልጋለሁ። ብዙዎቻችሁ አልጋ በምታዙ ሰዓት ላይ እንግዲህ እንደምታዩት እዚህ ጋር አሁን ይሄ flat አልጋ ነው። Flat አልጋዎች ብዙ ጊዜ አይሰለቹም፣ በጣም ደስ የሚሉ ናቸው። ሌላው ደግሞ ምንድነው ግድግዳ ስር ጥግት ብሎ ነው የሚቀመጡት። በተለይ ልጆችና ወላጆች አሁን ጋር አብረው የሚተኙ ልጆች ምናምን ሲኖሩ የዛኔ በግድግዳ በኩል ላይ ወደቁ አልወደቁ የሚል ስጋት አይኖርም። ለምን ግድግዳ ጋር ልክክ ብሎ ይቀመጣል። በዚህኛው በኩል ደግሞ ያው ኮመዲኖ ምናምን የሚቀመጥበት part ነው የሚሆነው። ምንም አይነት ጠበብ ቤት እንኳን ላላቸው ሰዎች በቃ በደንብ አድርጎ ቦታቸውን በስርዓት እንዲጠቀሙበት ማድረግ የሚችል አይነት አሰራር ነው አሁን flat ነገሮች ደስ የሚሉት። ሌላው ምንድነው አይሰለቹም። ዘመን ቢቀያየር እንኳ ራሱ ዘመን ተሻጋሪ ስራዎች ናቸው flat ነገሮች። አሁን ዲዛይኖች ምናምን በጣም የበዛባቸው ጥልፍልፍ ምናምን የሆኑ ነገሮች የሆነ ሰዓት ላይ ያልፍባቸውና እንትን ይላሉ። እነዚህ flat ኦች ግን በ YouTube ም ስታዩ አሁን ፈረንጆች ምናምን የሚያሰሩት በጣም የሚገራርም እንትኖችን ስታይ flat ነገሮችን በጣም ይወዳሉ። ያ ደግሞ ምንድነው የብዙ ሰው ምርጫ መሆኑን ነው። ሌላው ደግሞ እዚህ ጋር ኮስሞቲክስ ዋጋ ነው። እንግዲህ እቺ እንደምታዩት ሜትር ከ20 ኮስሞቲክስ ከዳርና ከዳር በር ያላት ከላይ ደግሞ ሶስት መሳቢያዎች እና የወንበር ማስቀመጫዋ ከመሀል ክፍት ናት። ነገር ግን እዚህ ጋር እቺ ከላይ በኩል ያለችው የመስተዋቷ part በሌላ ዲዛይን ነበረ የመረጠችው። እኛ የታችኛውን ከሰራን በኋላ ሀሳብ መቀየር መጣና ይሄኛው የመስተዋቱን part በተንሸራታች slide የሚያደርግ እንዲሁም በዳርና ዳር በዳር በኩል ደግሞ ያለችውን መሳቢያና መደርደሪያ እንድናደርግላት ፈለገች። ነገር ግን ቀድመን ቢሆን ኖሮ ይሄንን ያወቅነው የታችኛው part በዚህ አይነት style መሰራት አልነበረበትም። ለምን አሁን እንደምታዩት ውበቱን የተወሰነ ቢሆን ቀምቶታል።
እና እናንተም ስታዙ እንደዚህ ሀሳብ መቀየር ምናምን የሚባል ነገራቶች ሲመጡ ምን ይፈጠራል? ስራ ላይ ውበትን የማደብዘዝ ነገር ሊፈጠር ስለሚችል ቀድሞ መወሰን በጣም ትልቅነት ትልቅ አሪፍ ነገር ነውና እንደዛ ብታደርጉ። እዚህ ጋር እንግዲህ እንደምታዩት የታችኛው የ cosmetics part እና የላይኛው part ምንድነው ከሌላ ቦታ ላይ አምጥተን ቁጭ ያደረግነው እስኪመስል ድረስ ነው። እንግዲህ ጠበብ ብሎ ከዳርና ከዳር በኩል ያለው ራሱ ክፍተቱ እኔ ራሴ በሰራውም ያው የሰው ምርጫ ሆኖብኝ ነው እንጂ እንደዚህ አልነበረም። በጣም ደግሞ ትልቅ እንዳናደርገው መስተዋቱ ተንሸራታችሁ ለ slide ኡ ስለሚከብድ ግዴታ ተገደን ነው እንደዚህ ያደረግነው። ለእናንተ ጠቃሚ ብዬ የምለው ምንድነው በቃ ከታች ያለው part ስትመርጡ ከላይ ያለውንም ልክ እንደዚሁ match ሊያደርግ የሚችል ዲዛይን ብትመርጡ በጣም አሪፍ ይሆንላችኋል። እንግዲህ ያው እንደዛም ሆኖ ግን ስራችንን በሚያምር መልኩ ጽድት አድርገን ነው ሰርተን ያስረከብናት። እሷም እልል ብላ ደስ ብሏት ነው። ለምን የፍላጎቷን ነው የሰራንላት። ሌላው finishing ኡ ላይ እንግዲህ ከልጁ በሩን ሲከፍት እንኳን እንደምታዩት ከጎን አልጋው ስፖንዳ ላይ ስዕል ነገር ይታያል። ሲራመድ ራሱ ይታያል። ያ ምን ነው የሚያመለክተው? Finishing ኡ በጣም መሰራቱን ነው። እንደ መስተዋት ነው እቃው እንትን የሚለው ያ ምንድነው ፏ ማለቱ ጽድት ማለቱን ነው የሚያሳየው። እንግዲህ የቤት ውስጥ ደግሞ ገብቶ እንደምታዩት ቤቱንም አሳምሮታል። በ short video ነው የቀረጹት እንዳጋጣሚ ልጆቹ ሆነው ቦታው ጠባብ ስለነበረች አልጋውንም ቅድም ያልኳችሁን ነገር እንግዲህ እዚህ ጋር ማየት ትችላላችሁ። ቦታ ማይፈጅ ያልኳችሁ ነገር እንዲሁም ደግሞ ልጆች እንኳ ቢተኙበት ወደቁ አልወደቁ የሚል ስጋት አይኖረውም ያልኩትን ነገር እዚህ ጋር እንድታዩት ነው። እዚህ ጋር እንግዲህ መስተዋቱ slide ነው። የፈለጉትን ነገር ውስጥ ላይ አስቀምጠው መስተዋቱን አንሸራተው እንደ በርም እንደ frame ም እንደ ውበት መታየም ይኸው ያገለግላል። እዚህ ጋር እንግዲህ እያያችሁ ነው አይደለ? በወዲያ በግድግዳው በኩል ላይ ልክክ ብሎ ነው። ቦታ ጠባብ ቤት ነው አሁን ይሄ ቤቱ ግን በቃ ሰፊ space አለ። አሁን በዚህ በኩል ላይ ለምን ከወዲያ በኩል ላይ ግድግዳ ጋር ምንም አይነት ክፍተት የለም፣ ልክክ ብሎ ነውና ወጣ ወጣ ምናምን ያሉ ነገራቶች አሁን አልጋ ላይ ጉጣጉጥ ነገሮች አሉና እነዛ ውበትም ሰጥተው አይደለም፣ በጣም ነው የሚያስጠሉት። አብዛኛው ስራ ላይ እንደዚህ አይነት ነገራቶችን እኔ አሁን አልጠቀም መጠቀም አይመቸኝም፣ ያው የሰው ትዕዛዝ ሲሆን እንጂ። እና እናንተም ስታዙ እንደዚህ የሚያምሩ ነገራቶችን ብታዙ አሪፍ ነው። በተለይ ኮስሞቲክስ ላይ ደግሞ የዚህ አይነቱ አሁን የተፈጠረው አይነት ስህተት ባይፈጠር በጣም የተሻለ ነው። እንግዲህ እቺ ኮስሞቲክስ ከላይ frame ዋ እንደዚህ ሳይሆን መሆን የነበረባት እንዴት ነው? በአንድ በኩል መሳቢያና በሩ ሆኖ በዚህኛው በኩል ላይ ወንበር ማስገቢያው part ድረስ ትንሽ ሰፋ ተደርጎ ግፋ ቢል 1 ሜትር ድረስ ነበር ማደግ የነበረበት። እቺ 20 ሳንቲሟ ምንድናት? አንድ ስንዝር የምታክለዋ size ጭማሪ ናት። ምክንያቱም እቺ frame ዋ የተመረጠችው በመጀመሪያ በሌላ አይነት ዲዛይን ስለነበረች ነው። እንግዲህ እህት ወንድሞቼ እናንተም እንግዲህ ማዘዝ ስትፈልጉ እንደዚህ አይነት mistake ኦች እንዳይፈጠሩ በሚል ነው ቅድሚያ እነዚህን ሀሳቦችን የነገርኳችሁ። ምክንያቱም በተወሰነ መልኩ ከሰማችሁት ተጠቃሚ ትሆናላችሁ ብዬ ስላሰብኩኝ ነው። ኢንሻአላህ እንግዲህ ሰሞኑን ደግሞ አዳዲስ ስራዎችን ይዤ እንድመጣ ከፈለጋችሁ viral እያወጣችሁ ቪዲዮውን like እያደረጋችሁ የበኩላችሁን አስተዋጽኦ አድርጉ። እኔም እናንተን ለማስደሰት ሁሌም ደፋ ቀና እላለሁኝ። ለዛሬ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበረ። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ ከልብ አድርጌ ነው የማመሰግነው። ወዳችኋለሁ። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።